ሳላደንቃችሁ እኔ በገንዘብ ምንም የሸጥኩትም የለወጥኩትም ነገር የለም። ይልቁንስ በተቃራኒ ገንዘብን አስበልጦ ለጥቅም ሲል ይሄ ሁሉ step እየሄደ ያለው ማን እንደሆነ እናውቃለን። እኔ እናትና አባቴን አልነካሁም። እናትና አባቴን ቃል አልጣስኩም። አላዘኑብኝም፣ አልረገሙኝም። ስለዚህ ገንዘብ ለተባለው ይሄ መልስ የሚሆናችሁ ይመስለኛል። እኔ ገንዘብ ምናምን ጭራሽ አይገናኝም ከኔ ህይወት ጋር ጭራሽ አይገናኝም። ሌላው ቅናት ለተባለው ምንም ያስቀናም ህይወት የላችሁ። እኔ እውነት ልንገራችሁ፣ ምንም ያስቀና ህይወት የላችሁ።
ሜላት ዛሬ እንግዲህ በድጋሚ መልስ እየሰጠች ትገኛለች። በቀደም ሩታ በተናገረችው ነገር እርር ቅጥል ብላ ዛሬ መታለች ማለት ነው። ሰላም ደህና ስጥልኝ ውድና ተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አለው። ዛሬ በድጋሚ እንግዲህ ሜላት ቤት ጎራ ብያለሁ ማለት ነው። እሷ የምትለውን እንግዲህ አብረን የምንሰማ ይሆናል።
ታሪክ የለም። ይልቁንም በተቃራኒው አንገት የሚያስደፋ ታሪክ ነው። እኔ እንደው የከሌ ትንሻ ስባል አረ እላለሁኝ በቃ።
ምን ያስቀናቸዋል? ምን ኖራቸው የምትዩ አላቸው። እግዚአብሔር የተመሰገነ ይሁን። አንቺ ጓዳቸው ገብተሽ አይተሻል። የአብርሽን ጓዳ ገብተሽ ኪሱን አይተሻል። አለው እስካሁን ድረስ በአንቺ አይደለም የኖረው ያለው፣ አንቺ አይደለሽም ያስተዳደርሽ ያለሽው እና ስለ ሰው ጓዳ አታውቅም፣ ስለ ሰው ኪስ አታውቅም። እና ምን አላቸው ነው የሚቀና የምትያቸው ማለት ነው። አላቸው ባቻለ ማለት አለኝ ብሎ ነው አንድን ሴትን ያፈቀራት። ስለዚህ አብርሽ ደግሞ confidence አለው፣ ይሰራል። በ YouTube ብቻ የሚተዳደር እንዳይመስልሽ ማለት ነው። እና አብርሽ ማለት ስራ አለው፣ ሌላ የራሱ የሆነ ስራ አለው፣ እናውቃለን። በ YouTube ብቻ አይደለም የምተዳደረው። ስለዚህ ከፍ ዝቅ አድርገሽ የምትናገረው ንግግር አፍሽን ብትቆጥብ ይሻልሻል። አዎ እውነት ነው፣ በገንዘብ ነው ቀየርሽው፣ በ subscribe እና በ famous ለመሆን አንድ ለምለምን እህትሽን የቀየርሻት ማነት ሩትም ሩታን የቀየርሻት ማለት ነው። እና ካንቺ አይጠበቅም። ስለዚህ እነሱ ራሳቸውን የቤት እየኖሩ ነው። አንቺ ግን ብቻ እድሜ ልክሽ ንርር ቅጥል እያልሽ የምትኖሪበት ምክንያት ብቻ ከባድ ነው። እና የአባትና የእናቴን እንትን ክብር አልጣስኩም አልተረገምኩም የምትይው እና ልጅ ሁሉም ሰው ሁሉም ልጅ አንድ ነው እንዴ? ከእናት ማህፀን የሚወለድ ልጅ ሁሉም እንዳንቺ መሆን አለበት የለበትም? የተለያየ ጸባይ ነው ይዞ የሚወጣ፣ የተለያየ ባህል ነው ይዞ የሚወጣ ማለት ነው። ስለዚህ እና አሁን አባት እናትሽ ሩታን ረገሟት ማለት ነው? አያረግሟትም። አይገርምሽም? ዞሮ ዞሮ ይታረቃሉ። እሷም ይቅርታ ትጠይቃለች። በእርግጥ እዚች ጋር የመጣችበትን ነገር ስህተት ቢሆንም እናትና አባት መቼም አይረግሟትም። ይህ ያለ ነው። ሽምግልና አንዴ እስከመጣ ድረስ እነሱ ይቀበላሉ። በክብር የመጣ ነገር ማለት እሷ ዘላ ሄዳ ወይም አርጊዛ ወደ ቤት አልገባችም። አሁንም አለች፣ ትምህርቷንም የተማረች ከእንደገና life ዋንም የቀጨ YouTube ዋንም የሰራች ነው። ስለዚህ ከዚህ በላይ ምን አለ? ደስታ አላቸው። አይገርምሽም? አላቸው። አብርሽ ምንም ይከለለው ምንም አንድን ሴት ልጅን አያፍቅርም ማለት ነው። ስለዚህ ሽማግሌ አልተላከም ብለሽ አንቺ ቱልቱላሽን ስትነፊ ነበር እና ሰምተናል እኮ ሽማግሌ እንደሄደ። እኔ ከለምለም የተንቢ ባልሰማ ኖሮ የሜላትን ንግር አላምንም ማለት ነው። የተንቢ ነግራዋለች። የየተንቢ እንትኗን ቪዲዮን አስገብላቸዋለሁ። የተንቢ እኔና አጎቴ የእሱ አባት ነው ሽምግልና ሄደው ብላ ነው የተናገረችው። አንቺ ደግሞ አጨብጫቢ ነሽ፣ ሸዋሸዋ አማቻችን ሸዋሸዋ ሰራ እያልሽ ርዕስ የጻፍሽ የምትገቢው ሸዋሸዋ አልተሰራም። ትክክለኛ ሽምግልና ሽማግሌ እንደመጣ ነው። ደግሞ እናትሽ የመጣች ጠዋት ጠዋት ቤት ታንኳኳለች፣ መተኛ መከለከለች የምትይው ጠይብ፣ አንድ ሽማግሌ ከመጣ በክብር ተቀበሏ። ጠይብ ልጃችሁን እህትሽም ቢሆን ለእህትሽ ክብር ከፈለግሽ፣ አባትሽና እናትሽ እንዲከበሩ ከፈለግሽ መቀበል በቃ ግቡ ብለሽ ተቀብለሽ አሚን ብለሽ መቀበል። ሰተናል ልጅሽን ልጃችን ለልጃችሁ ሰተናል ብሎ መቀበል አለን እንዴ። ስለዚህ በቀን በቀን እየወጡ ሚዲያ ላይ ከመወቃቀስ እንደዚህ ማለት እንጂ የሚሻለው አሁን አንቺ ወጥተሽ አስሬ ስለ ሩታ ታወራለሽ። ምንድን ነው? ምንም እኮ ከእንግዲህ የሚወጣ ነገር የለም፣ የሚመጣ ነገር የለም። አርፋችሁ ወዳችሁ ከወደዳችሁም ጣላችሁም እነሱ ፍቅራቸውን እየኖሩ ነው፣ ትዳራቸውንም የመሰረቱ ነው። ግን አንቺ የምን ቤት ነሽ አጨብጫቢ? ስለዚህ ሽምግልናን ተቀብላችሁ ተጣርቃችሁ አሜን ብላችሁ መቀበል ነው እንጂ ወጥቶ በቀን በቀን ስለ ሩታ ነገር ማውራቱ ይሄ ተገቢ ነው ብዬ አላስብም።
እንጂ በጣም ብዙ የሚናገሩት ነገር ነበረ። ስለዚህ እነሱ እናትና አባቴ ላይ አፋቸውን እንዲከፍቱባቸው አልፈልግም። Or ደግሞ ለእነሱ መልስ እንዲሰጧቸው አልፈልግም። የማንም እንትን እኔ አልሳደብም። የማንም ክፍታፍ ግን እነሱ እንዲናገሩብኝ አልፈልግም። እናት አባቴ የተከበሩ ሰው ናቸው፣ የተማሩ ሰው ናቸው። ማገናዘብ ማስተዋል በደንብ ይችላሉ፣ በደንብ ይችላሉ። ታውቂያለሽ ደግሞ ይሄንን። ስለዚህ ለአንቺ ይሄ መልስ ይበቃሻል። አኮራችኋለሁ፣ አንገት አላስደፋችሁም፣ እንዲህ አድርጌ ምናምን ታዩ። የአንቺ የምታኮሪባቸው መንገዶችን አይተናል። ስለዚህ ታዩ ታዩ፣ እንኳን ልታኮሪያቸው ድጋሚ አንገታቸውን ያስደፋሽው። የኔ እመቤት እየሰማሽኝ ነው አይደል? ድጋሚ ነው አንገታቸውን ያስደፋሻቸው። ስለዚህ maybe እናንተ ያላችሁበት situation ነገሮችን በብር መቀየር ምናምን ልታረጉ ወይም ደግሞ ያሰባችሁት ነገር ሊኖር ይችላል። ግን ሀበሻ ሲጀመር በክብሩ አይደራደርም፣ በክብሩ አይደራደርም። ማንነቱ ይበልጥበታል። አባታችንን ደግሞ አሳምረሽ ታውቂያለሽ፣ አሳምረሽ ከማንም በላይ ታውቂዋለሽ። በክብሩ አይደራደርም። Maybe በቁሳዊ ነገር እንደዚህ ሰተሽ ምናምን አይምሰልሽ፣ አይምሰልሽ። የይቅርታ ጊዜ ተሰጥቶሽ ነበረ። ደጋግመን ነግረንሻል፣ ልትሰሚ አልቻልሽም።
ሜላት የምትናገሪው ነገር አሁንም ቢሆን ስህተት ነሽ፣ ስህተት አለብሽ ማለት ነው። አባት ማንኛውም ሰው ልጅ እኮ ክብሩ የሚጠላ የለም፣ ክብር መከበር ይፈልጋል አይደል እንዴ? ስለዚህ ይሄ ሁሉ እንዲደረጉ ክብራቸው ዝቅ እንድል ያደረግሽው አንቺና አንቺ ብቻ ነሽ። አንቺ የሰፈር ወሬ ያመጣሽ ሚዲያ ላይ ዩቱብ ከፍተሹ ስለ አባትና ስለ እናትሽ የእናትሽን ድምፅ እያሰማሽ ስታወሪ ነው ጊዜው የተበላሸብሽ። ስለዚህ ሩታ ምንም ያጠፋችው ነገር የለም። አንደኛ ቡታጅራ ላይ ትምህርቷን ልትቀጥል መታለች። ሁለተኛ ከአብርሽ ጋር ተገናኝታለች። ይህ ሁሉ ሰው ያውቃል አይደል እንዴ? ስለዚህ ነገሩን ሄደሽ የቆሰቀሽው አንቺና አንቺ ብቻ ነሽ እንጂ አባቷና እናቷ ምንም አለ ያደረጉት ነገር የለም። ክብራቸው ከፍ እንድል ከፈለሽ፣ ክብራቸው እንዲመለስ ከፈለሽ ሽምግልናውን ተቀበሉ። አባትሽን እናትሽን ንገራቸው፣ አለቀ። ይታረቁ። ሽምግልና አለቀ። ሽምግልና ከሄደ በቃ ማንም ሰው ሊጠይቃቸው አይችልም። ሩታንም የት ገባሽ የት ወጣሽ የሚላት ሰው የለም ማለት ነው። ምክንያቱም ትዳር ይዛለች፣ አንደኛውን ትዳር ይዛለች የሚባለው። ስለዚህ የምትናገረው ንግግር ኧረ ተይ ሩታ ቤተሰቦቿን በጣም ታከብረዋለች፣ ትወደዋለች። አዎ እውነት ነው፣ ታኮራቸዋለች። ለምን አታኮራም? ሰው ልጅ በህይወት እስካለ ድረስ ጤና ካለ ለምን አያኮራም? ቤተሰቦቹን ያኮራ። ከአንቺ ይልቅ እሷ ናት እናት አባቷን ከፍ አድርጋ በኋላ ላይ ምርቃት፣ ትልቅ ምርቃት ይዛ የምትወጣ። አንቺ ለፍላፍ ልበልሽ። ስለዚህ ጡልቅ አትበይ ለ subscribe ብለሽ ማለት ነው። Subscribe እኮ ነገ ይዘጋል። ይሄ እኮ ነገ የሚሄድ ነው፣ ቀሪ ነው ማለት ሩታ ነች ከአንቺ ጋር ያለችው። ምንም ቢሆን በችግርሽ በምንም በምንም የምትደርስልሽ ሩታ ነች ነገ ማለት ነው። ስለዚህ ክፉ ነገር ባትነጋገሩ ጥሩ ነው ብዬ ነው የማስበው። የምትናገረው ንግግሮችሽ በጣም እንንጃ እንንጃ በጣም ከባድ ነው፣ ያስጣላል ማለት ነው።
ጥሩ ነው፣ ደስ ይላል። እንደዚህ ቤተሰብን ስናከብር ለቤተሰብ ቦታ ሲኖረን ደስ ይላል። ነገር ግን በተቃራኒው መጽሐፍ ቅዱስ ራሱ እኮ እድሜህ እንዲረዝም፣ በምድር ላይ እድሜህ እንዲረዝም እናት አባትህን አክብር ይላል እኮ አይደል እንዴ? ያንን ደግሞ እያወቅን መስመር ባናልፍ ጥሩ ነበር። Anyways ከመሰለን ጥሩ ነው። ይሄን አክል በዚህ ልክ ልባችንን ተራራ አሳክለን ዘመናዊ ነን እያለን የእናንተ by the way የእናንተ ዘመናዊነት ጥንቅር ብሎ ይቅር፣ ጥንቅር ማለት ነው። የእናንተ ዘመናዊነት እናት አባትን ረግጦ መውጣት ከሆነ ይቅር። እውነቴን ነው ልንገራችሁ፣ የትም አያደርሳችሁ። የእናት አባት እርግማን የትም አያደርስም፣ የትም ማለት ነው። እና በጣም ያሳዝናል። የተሰጣችሁን ጊዜ ባለመጠቀማችሁ በጣም ታሳዝናላችሁ። እስኪ ለምኗችሁ ድረስ በጣም ለምነዋችኋል። በስልክም ቤትም እየመጡ በዚሁ አጋጣሚ የእሱ እናትና አባት ከዚህ በኋላ አይምጡ፣ በቃ እዛው ጨርሱት። ንገሪው ወይ እየሰማ ከሆነ ንገሪው፣ እያየውም ከሆነ ያው እናት አባት በሌሊት እየመጡ በር እያንኳኩ በፍጹም በቃ ከቻሉ ይሄንን ያደርጉልን፣ አይምጡብን። ለምን እናንተው ጨርሳችሁታል፣ ፕሮግራሙንም ምኑንም እዛው ጨርሳችሁታል። ለዛ እኛ አናስፈልግም። በእንደናንተ አይነት ንግግር ከሆነ እና አታስፈልጉንም አይደል የተባለው። አያገባችሁም። ከዚህ በኋላ ማንም ስለ እኔ ህይወት አያገባውም። እኔ ለራሴ ራሴ ነኝ የማውቀው ብለሻል። እንግዲህ አንቺ ከሰማይ ነው መሰለኝ እንደዚህ ዱብ ብለሽ የወረድሽው እናት አባትሽን። ይሄ ከመክዳት ጋር አይተናነስም by the way። ስለዚህ አንቺ ራስሽ አውቀሻል፣ አድገሻል። ጥሩ ነው፣ በርቺ።
ስለዚህ እናት አባቱ ንገሩ እንዳይመጡ ጠዋት ጠዋት ይመጡና ቤት በር እያንኳኩ no ነው የምትለው። ስለዚህ አባት እናትሽ እንዲከበሩ ከፈለግሽው ተቀበያቸው፣ እንዲታረቁ። ምንድነው ደሩሪ ይቅርታ የይቅርታ ጊዜ ሰጥተንላቸዋል ምናምን ምናምን የምትዩ ይቅርታ ጊዜ በቃ አለቀ እኮ። ሽምግልና ሲመጣ ይቅርታ ነው፣ አለቀ። ይህን ማወቅ አለባችሁ። ስለዚህ ደሩሪ አይደለም ማለት የሰጣችሁ ጊዜ ደግሞ አልተሳካም። ለእናንተ ተመች ማለት ለእነሱ ደግሞ ተመችቻቸዋል ማለት አይደለም። እና ስለዚህ የመጣን ሰው መቀበል ይሄ ማለት መታረቅ፣ ይቅርታ መጠየቅ ነው ብዬ ነው የማስበው እንደራሴ። ስለዚህ ለማንኛውም ሜላት አልተሳካልሽም። ያም ሆነ እነሱ ሽምግልናውን ተቀብለዋሉ። ሸዋሸዋም አልተሰራም። እኔ ከየተንቢ ሰምቼዋለሁ። ለምን ትዋሻለሽ? አንቺ ትልቅ ሰው አይደለሽም። ሆኖም እኮ ታላቅ የተባልሽው እኔ እንጃ በጣም ከባድ ነው። አንዳንድ ታላቅ ሰው መካሪ ነው። ሩታም እንዳለች ታላቅ እህት ማለት መካሪም ነች፣ እናት ነች ሲባል ነው ሰማሁ። ግን ከእሷ ያው ቅናት መንፈስ እንዳለባት ተረድቻለሁ ብላለች ሩታ ራሷ ማለት ነው። እና ከአንቺ እንግዲህ የምንጠብቀው ነገር ቅናት፣ ወቀሳ እንደዚህ ይባላል። ሽምግልና አልመጣም፣ ሸዋሸዋ ተሰራ እያልሽ ሰው ልጅ አይናገርም። እንጃ ይሄ ማለት በጣም የሚደብር ነገር ነው እየሰማን ያለነው ከአንቺ አፍ። ዞሮ ዞሮ እኮ ነገ እነሱ አንድ ላይ ሲሆኑ ተታርቆ አባት እናትሽም እኮ ይቀበላሉ። አንድ የባንቺ ወሬ አይደለም እስካሁን ድረስም እየተራመዱት ያሉት። ስለዚህ መቀበላቸው አይቀርም። ዞሮ ዞሮ ነገ ይገናኛሉ። የእሱ አባትም እናትም ይመጣሉ፣ እስከ ቤታቸው ድረስ ይመጣሉ። በዛን ሰዓት አንቺ አይን አፋር ነሽ፣ አፍረሽ የምትቀሪው አንቺ ነሽ። ግን ብዙ ነገር ባትናገሪ ጥሩ ነው ብዬ ነው የማስበው። ምክንያቱም ነገ ስለምታፍር ማለት ነው። ያም ሆነ አልተሳካልሽም። በቃ ሽምግልና ሄደዋሉ፣ ተቀብለዋሉ፣ ነገሩ ተስተካክለዋል ብለዋል። እውነት ነው። ሩታና አብርሽ የሚናገሩት ነገር ውሸት አይደለም። እውነቴን ነው የምላችሁ፣ ውሸት አይደለም። እውነት እውነት እውነቱን ነው። እንቅጭ እንቅጩን ነው የሚያስቀምጡት። ስለዚህ የሜላትን ወሬ አትስሙ ማለት ነው። ሜላት ማለት አጨብጫቢ፣ ምን ልበላችሁ፣ አጨብጫቢ ነገርን የሰፈር ወሬ የሰፈር የቡና መንደርኛ መጣሽ የምታወራ ልጅ ነች እና የሜላት ነገር እንዳታምኑ ማለት ነው። ስለዚህ ወረኛ ነች ማለት ነው። ስለዚህ አብርሽና ሩታ እውነቱ መንገድ ነው የሚሄዱት። እውነቱ መንገድ በቀደም ሰርጋችን ሁሉም ነገር ተስተካክለዋል፣ ሽምግልና እንደተቀበሉ ነግረዋሉ። ግን እኛ ያው ዝም ብሎ ወሬ ነገር መስሎ ነበረ። እውነታቸውን ነው አብርሽና ሩታ የተናገሩት ነገር እውነታቸውን ነው እና በደስታ ነው በቀደመ ራሱ ድዩፍ ምንድን ነው እንግዳ ጠርቶ ሲጋብዙት የነበሩት እና ያው ሰርጋቸው በሚመጣ አመት ቀጣይ ማለት ግማሽ አመት ላይ እንግዲህ ተወስኗል ማለት ነው። አንቺ ብቻ እርር ቅጥል ድብን ያልሽ ኑሪ፣ እነሱ ዘና ፈታ ያሉ ያም ሰርጋቸው በዱባይ ነው የሚደገሰው፣ በዱባይ ነው የሚከበረው። አንቺ ግን አይደለም ሰርግሽን በዱባይ ከኩሽና የማይወጣ ሰርግሽ እንኳን ይሄኔ ስትዳሪ ማለት ነው። እኔ እንጃ ከግቢም አልወጣም ይመስለኛል ሳስበው ሳስበው ማለት ነው። ስለዚህ ሜላት የምትናገረው ነገር ቆጥቢ፣ እህትሽን ከፍ ዝቅ አድርገሽ አትናገሪ።
መናገር ያለብኝን እናገራለሁ። ይህን ደግሞ ምንም ልታደርጉ አትችሉ። ስለዚህ የሚገባሽ ከሆነ ያለሽበትን ቆም ብለሽ አስተውይ። ይልቁንስ ተገልብጠሽ ጠላት እንደዚህ ማለት ጀመርሽ። ጠላት ብታውቂው ኖሮ ይሄ ሁሉ ለአንቺ ነበረ። ይሄ ሁሉ step ሄድ ነው። እኔም ብቻ አይደለም የተናገርሽው፣ ቤተሰብንም ጭምር ነው፣ እናት አባትሽንም ጭምር ነው፣ እህት ወንድምሽንም ጭምር ነው። ብታውቂው ኖሮ ማለት ነው። ግን አንቺ ይህንን በተቃራኒ ይሄን ስለተናገርሽ አፍረንብሻል።
እሺ ውድ የሀገሬ ልጆች፣ የሜላት ንግግር እንግዲህ ዝም ብሎ ከንቱ ነው።
ታሳዝኛለሽ።
ዝም ብላ ነው የምትለፈልፉ ማለት ነው። እውነትም ገንዘብ ወዳጅ ነች እውነት ለመናገር። እና የዛሬ ቪዲዮ ይሄን ይመስላል። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ቸር ሆኑልኝ። ሰላማችሁ ይብዛ።
አብርሃም ያጎቷ ልጅ ስለሆነ ዝም አለን አይደላችሁ? እኛ ሁሉንም ነገር እንትን ብለናል፣ አስተካክለናል፣ ግን አልተሳካም። ግን ማለት ነው ብዙ ነገር አይተን ብዙ ነገር ሰምተን ጆሮአችን ደፍነነው ጸጥ ብለናል። ታጋሽ መሆን ስላለብን የልጁ ሕይወት መበላሸት ስለሌለበት ልጅቷም ደግሞ ታሳዝናለች ያለ ጥፋቷ። ነገር ግን ብንናገር ማለት ነው ከግቢ አይወጡም። ከግቢ ብዙ መናገር ይቻላል፣ ግን ብዙ የእኔ አጎት የእኔ አባት ነው አይደል ሽምግልና የሄዱት ጨረቃ ማች ይላልሽው ብዙ መናገር እችላለሁ፣ ግን ይለፈን ይለፈን፣ ይሄ ነገር ይለፈን። እኔ ያጎቴ ልጅ ስለሆነ አይደለም ዝም ያልኩት። እውነቴን ነው የምላችሁ። ትደሰቱብናላችሁ። ዝምታችን እራሱ ትወዱታላችሁ። እኛ ታጋሽ ሆነን ነው እየሰማን እንዳልሰማን። ማንም ከማንም አይተናነስም። ማንም ከማንም ምንም ማድረግ እችላለሁ። ግን ታጋሽ ሆነን ጸጥ ብለን እስቲ ከነገው ህይወታቸውን በዚህ ልክ ማመሰነቃቀል የለበትም። እስቲ ሁሉም ነገር ቀን ቀን ይቆጥረዋል። ብትሆንስ ትፈቅጃለሽ ወይ አልሽኝ። ይለያያል። እኛ አፍ አውጥተን ከተናገረን በእነሱ ይብሳል። በጣም ነው ማለት ከግቢ አይወጡም አይደለም። ሚዲያ ላይ ወታ እንዲህ እንዲህ ልትል ከግቢ አትወጣም። የምሬ ነው የምላችሁ። እና ይቅር ዝም ብለነዋል፣ ታግሰነዋል። መታገስ ጥሩ ነው። ልጅቷ ታሳዝናለች። ሁለቱም አንድ ፍሬ ልጆች ናቸው። ያው አዲስ አበባ ኑሯቸውን አድርገዋል። ከቡታጅራ አወጣችኋቸው አይደል? አይናችሁ ይውጣ፣ መድኃኒዓለም አይናችሁ ያውጣው። ምቀኛ ፈልፈልቶ ሁሉ ማለት ነው። ግን አይሳካላቸው መቼም የለም። የምሬ ነው የምላችሁ። እኛ እንናገር ብለን ነው ዝም ያልነው። ሁሉም ነገር ግን ከኛ የሚጠበቀው ነገር አድርገናል እና ተውን በቃ ይሄ ነገር ለእኛ ተውን፣ ለቤተሰብ ተውንና አንድ ቀን ግን ራሱ ፈቶ ይናገራል። አንድ ቀን ማርያምን እና ተው፣ ለእኛ ተውን። ናገረው አንደበቴ ጸጥ ያለው ምናምን ምናምን ቀን ከዛን ጊዜ በኋላ ዳግም እንዳትመጣ ነበረ ግን ተብዬ ነው ያቆምኩት። አግብቻለሁ፣ እግዚአብሔር ይመስገን። እኔ የምመኘው እንዲያውም እንደ እኔ አይነት ባል ለእናንተ ሚስታችሁ ስራችሁን የማይቃወም፣ በርቺ፣ ጠንክሪ፣ አይዞሽ፣ ይሄ በዚህ ብታረጊ ይሄ በዚህ ነው የሚል የሚመክር ምሁር የሆነውን ባል እግዚአብሔር ይስጣችሁ ለእናንተ። ከዛ ባሻገር ደግሞ እኔ እግዚአብሔር ይመስገን ያው እንደምታዩት ምንም አላጣውም። ክብር ይስፋ ለመድኃኒዓለም። ሚስት አለው አላልሽም ወይ አልሽ?
እንግዲህ እንደሚታዩት ለምለም የተናገረችውና ማነች ሜላት የተናገረችው ሰማይና ምድር ነው። ብቻ አናቅም፣ ፈጣሪ ይወቀው።